بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ኢንሻአላህ አላህ አፊያውን ሰጥቶኝ ለዛሬ ላበቃን ጌታ ምስጋናው ይገባ። الحمد لله رب العالمين። እንግዲህ በጣም የሚያሳዝን ወሬ ነው ጠዋት ላይ የሰማሁት። ፖስተሩ ላይ እንዳያችሁት የኡስታዝ አቡበክር አሕመድ፣ አላህ ባለበት ጠብቀው፣ በጣም የምንወደውና የምናከብር ኡስታዛችን፣ ለሁላችንም ተምሳሌት የሚሆን ማለት ነው። ይህን ስላችሁ ሞደርናችን ረሱል ሰለላሁ ዐለይሂ ወሰለም ሆኖ ሳሉ እንግዲህ ከዱዓቶች ከኡስታዞች ሰው ፈለግ አድርጎ የሚከተለው ሰው ይኖራል። ሁሉም ሰው ማለት ነው። ጥሩ ሰው ነው ብሎ የገመተ ያስበን ሰውን ሰው መከተል አድርጎ ይይዘዋል ማለት ነው። የሐዲስና የቁርአን እንዳለ ሆኖ ማለት ነው። ይህ ኡስታዛችን እንግዲህ ወደ ባህር ዳር ባለፈ በተጓዘበት መልኩ እንግዲህ አብዛኞቻችሁ ሰምታችሁ ከሆነ ሰምታችኋል። ያልሰማችሁ ደግሞ እንግዲህ poison ወይ ደግሞ በመርዝ የተደረገ ምግብ እንደበላ ነው የምናገረው፣ የተመረዘ ምግብ ማለት ነው። በነገራችን ላይ እኔ እዚች ጋር ኡስታዝ አቡበክር ባህር ዳር ሄዶ መርዝ ብቻ ተሰጥቶ መመለሱ ራሱ ትንሽ ነገር ነው የምለው፣ ቀላል ነገር ነው። አንተ ከምትሰራቸው ከምታደርጋቸው ተጽዕኖ አንጻር ስናየው አነሰብ ማለት መሞከር ነው። በመርዝ ማድረጋቸው ሙከራ ነው። ለምን ሰው በመርዝ አላህ ስብሓነሁ ወተዓላ ያልቀደረበት ሰው መቼስ አይሞትም አይደለ? ሆኖም ግን በመርዝ የሞከሩት መርዝ ሰው ልድንም ላይድንም ይችላል፣ ሁለቱን አይደለ? ሌላም ሰው ልድን ይችላል። ነገር ግን እንደው በሽጉጥ በንትን ያላሉ ራሱ በጣም እኔ አላህ ስብሓነሁ ወተዓላ እንኳን አተረፈ። ሰው ይፈተናል፣ ጥሩ ሰው ይፈተናል። ፈተናውን ደግሞ ያልፋል። ብዙ ፈተናዎችን እያገኘ እንደሆነ ከመጀመሪያውንም እናውቃለን። በእስርም ተፈትነሃል፣ በዱላም ተፈትነሃል፣ ተቀጥቅጠሃል። እስር ምንም እንደማይበግረን ከዲናችን መመለስ እንደሌለብን ብዙ አስተምረህናል ማለት ነው። እኔና መሰሎቻችን ሁላችንም ሙስሊሞች ለዲናችን አይናችን ከፍተን መፋለም እንዳለብን ካንተ ነው የተማርኩት። እኔ እንደራሴ ወላሂ እስር ቤት ላሉ ከኡስታዝ አሕመድ ዲን ጀበል፣ ኡስታዝ አቡበከር፣ ኡስታዝ ያሲን ኑሩ እንዲሁም ደግሞ ያሉት ኮሚቴዎች እንግዲህ ለሁሉም ሙስሊሞች ለዲን ቀጥ ብለህ ቆመህ መሞገት እንደምትችል፣ መብትን ማስከበር እንደምትችል፣ ብትደበደብም፣ ብትቀጠቀጥም፣ ብትገረፍ፣ ብትታሰር መብትህን ግን መናገር እንዳለብህ፣ መብት እንዳለ የመናገር መብትም ተጠብቆ ሀሳብን መግለጽ እንደምትችል፣ አምባገነን ሀገር ላይ ግን ያ ሀሳብን አትግለጽ ብሎ መታሰርና መደብደብ እንዳለ፣ መገረፍ እንዳለ ከእናንተ ነው ተማርኩት። ስለዚህ አላህ ባላችሁበት ይጠብቃችሁ። ኡስታዝ አንተንም አላህ ስብሓነሁ ወተዓላ ሙሉ አፊያን ይመልስልህ። ከዚህ የበለጠ ብዙ ፈተናዎች ሊገጥሙህ ይችላሉ። ከዚህ የበለጠ እንኳን ፈተና አለ ብዬ አላስብም። ሆኖም ግን አላህ ስብሓነሁ ወተዓላ አድኖሃልና የበለጠ face to face እንኳን መጥቶ ሊፋለሙህ ይችላሉ ማለት ፈልጌ ነው እንጂ መርዝ ማለት ቀላል አይደለም። ሰው ከተመረዘ ላይድንም ይችላል፣ ላይድንም ይችላል። ስለዚህ ትልቅ ነው። ሰው በመርዝ መረዘ ማለት አላህ እንኳን ጠበቀ፣ እነሱን ግን የስራቸውን ያገኛሉ። ግን ያንተን ትዕግስትና ሰብር ያንተን ማንነት ተዋጽኦን አይቶ ግን ካንተ ብዙ ይማራሉ ብዬ አስባለሁ። እነዚያ ያደረጉብህ ራሳቸው ማለት ነው። አላህ ስብሓነሁ ወተዓላ ባራውን ጥሎ አይጥልም። ወመን የተወከል ዐለላሂ ፈሁወ ሐስቡህ። በአላህ ላይ የተመካ ሰው አላህ በቂው ነው። በቃ እነሱ በመርዛቸው ላይ በሸይጣን ስራ ተመክቶ መጡ አይደለ? አንተ ግን በአላህ የተመካ ነው። የትም ብትሄድ አላህ አለልኝ ብለህ በንጹህ ልብ የምትጓዝ ሰው ስለሆንክ አላህ ስብሓነሁ ወተዓላ ዛሬም ሁሌም ወደፊትም አላህን ፈርቶ በአላህ ላይ የተመካ ሰው አላህ ስብሓነሁ ወተዓላ ይጠብቀዋልና አላህ አሁንም ወደፊትም ይጠብቅህ። ሁላችሁም ለሙስሊሞች መሪ ሆናችሁ ሙስሊም በምን መልኩ በምን መንገድ መጓዝ እንዳለበት እየሰራችሁ ያላችሁት ስራ ትልቅ ስራ ነውና በርቱ። አላህ ስብሓነሁ ወተዓላ ይጠብቃችሁ። እንግዲህ ወደ እናንተም የመጣሁት ለኡስታዛችን ዱዓ እንድታደርጉ አላህ ሙሉን አፊያውን እንድመልስለት ነውና እስቲ ከኡስታዛችን እንግዲህ እንስማው ምን እንዳለ በሰይፉ ፋንታሁን ኤፍኤም ላይ ተጠይቆ የሰጠው መልስ አለ። እሱን እናዳምጣለን። በነገራችን ላይ መርዝም መደረግ አንዱ ሱና ነው።
ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በይሁዲያ ሴት ምን ተደረገው? በስጋ ላይ ምን አደርጋ ሰጠች? መርዝ አደርጋ ነው ሰጠች። ረሱል ሰለላሁ ዐለይሂ ወሰለም ግን አልሞቱም፣ አልበሉትም፣ ትንሽ ብቻ ስቀር ማለት ነው። ስለዚህ አቡበክርም ያው እንደዛ ነው የገጠመ። ይህም ሱና ነው ብለን እንወስዳለን። እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሱና አንተን እየተከተለ ነው። አንተ ሳትከተለው መርዝ በልተህ ራሱ መጥቶ ቤት ድረስ አንተን ተከትለዋልና መርዝም የሰጠው ይህም ሱና ነው። ነቢይም መርዝ ተሰጥተዋልና አንተ ደግሞ ኢንሻአላህ ልክ አንተም ተርፈሃል። አሁንም አላህ ሱብሓነሁ ወተዓላ ሙሉ አፍያን መልስልህ። እንግዲህ ድምፁን ኡስታዝ አቡበክርን ምን እንደሚመስል በዚህ መልክ እንከተላለን። ተከተሉት። ጀዛኩም ላሁ ኸይረን። እኔ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያው ታላላቅ ታዋቂ ሰዎች ችግር ሲያጋጥማቸው ደወል ታደርጋላችሁ። ከዛም አንጻር እንግዲህ ኡስታዝ አቡበከር እጅግ ነው የምንወደው፣ ታሟል፣ የጤንነት ሁኔታ ከምንድን ነው እያላችሁ ደውላችሁ ጠየቃችሁኝ። እኔም ወደ ኡስታዝ ደወል አድርጌያለሁ። እንደምን አመሸህ ኡስታዝ አቡበከር?
እንደምን አመሸህ ሰይፌ፣ ሰላም ነህ?
ትንሽ ድምፅህ እንዳመመህ ያስታውቃል።
አይ አሁን በጣም ደህና ነኝ፣ ተሽሎኛል ዛሬ አልሐምዱሊላህ።
ምን ነበር ያጋጠመ? ብዙ ሰዎች በጣም አስበው እኔ ጋር ደወሉ።
ያው ትንሽ የ food poison ነገር ነበረ፣ ምግብ መመረዝ ነበረ። አልሐምዱሊላህ ያው ትንሽ ማድረግ አልቻልኩም ነበር፣ አንቲባዮቲክ መውሰድ ስለማልችል አንድ ጊዜ ስለሆንኩኝ ቶሎ ማስቆም አልተቻለም እና በጣም diarrhea ስለነበረኝ በጣም አደከመኝ ያ ነበር። አልሐምዱሊላህ ትናንትና ጀምሮ ውስጥ ቆሞልኛል፣ ሰውነቴም እየተመለሰ ነው። አልሐምዱሊላህ አሁን በጥሩ ጤንነት ነኝ ያለሁት። እንግዲህ የተሻለ ሁኔታ ላይ ነኝ ያለሁት።
ሆስፒታል እስከ መተኛት አድርሶህ ነበር?
ሆስፒታል አልተኛሁም። ያው እዚሁ በጣም እንትን ብሎኝ ስለነበር እዚሁ ቤት ውስጥ ግሉኮስ ምናምን ተክለውልኝ ነበር ሐኪሞች እየተከታተሉ ቤት ውስጥ።
እንግዲህ ምን እንደተመገብክ ታስታውስ ነበር? ምንድን ነው ሊሆን የሚችለው?
እዛ ባህር ዳር ስወጣ ልጆች በአጋጣሚ ጋር ብለው አሳ ነገር በልቼ ነበርና እንግዲህ ያ ነው መጨረሻ የበላሁት እሱ ነው የማስበው።
እንዲህ ነገሮች እኮ በጣም አስቸጋሪ ናቸው። እንደው አላህ እንኳን ማረህ እንጂ ብዙ ጊዜ የምግብ መመረዝ ጉዳይ በጣም ከፍተኛ የሆነ ጉዳት ሲያስከትሉ ሁሉ ይስተዋላል።
አዎ በጣም ከባድ ነው። በጣም በጣም ጥንቃቄ ይፈልጋል። በጣም ለእኔ ትልቅ ትምህርት ነው በህይወቴ። በዚህም ደግሞ ገጥሞኝ አያውቅም። በጣም ከባድ ነበረ።
ብዙዎች እንግዲህ ዱዓ እያደረጉልህ ነው፣ አይዞህ እያሉ ነው።
አዎ እንግዲህ ያው እሱም በሰው በወንድም ዱዓ፣ የሚጨነቁ እህት ወንድሞቻችን ዱዓ ነው። ዛሬም አላህ ያደረሰን ያው አላህ ጤና ተመልሷል። የሚጨነቁት እህት ወንድሞቻችን ሁሉ አላህ ያክብርልኝ። ለተጨነቃችሁ ሁሉ በጣም ደህና ነኝ። አንተም እንደዚህ ይህንኑ ጭንቀት ተጋርተህ ሰፊ ደውለህ share ስላደረግ አላህ ያክብርልኝ። በጣም ጥሩ ነኝ ያለሁት፣ እየተሻለ ነኝ። በዚህ በአጭር ቀናቶች ውስጥ እንግዲህ ጤነኛ ሆኜ ወደ ነበርኩበት መድረክ ስለሚመለስ ያገኘኛል ባላህ ፍቃድ።
በዚህ አጋጣሚ ከዝክረ አድዋ ጋር በተገናኘ ትልቅ ፕሮግራም እየተዋወቀ ነው በኢትዮጵያ ብሔራዊ ቲያትር። እዛ ዝግጅት ላይ የመገኘት እድሉ ይኖር ይሆን? እንዴት ስትገመገመው ራስህን?
በአላህ ፍቃድ እገኛለሁ።
እንግዲህ የዛ ሰው ይበለን።
አሚን።
አይዞህ ጠንከር በል። እንግዲህ
Thank you ወንድሜ፣ አመሰግናለሁ። እሺ።
መጥተው መጠየቅ እንግዲህ ከኮሮና አንጻር አይቻልም ብዬ አስባለሁ።
ትክክል ነው። ባሉበት ዱዓው ይበልጣል። ጸሎቱ ዱዓው ነው የበለጠ ነው እሱ።
ኡስታዝ አቡበከር እንግዲህ አላህ ያሽርህ። ሌላ ምን ይባላል?
አሚን አሚን።
መልካም ምሽት።
Thank you ወንድሜ። እሺ ወንድሜ።